ከዚህ ቀደም በሀገራችን ኢትዮጵያ ስለ ግብርና ከተነሳ በገጠራማው የሀገሪቱ ክፍል ያሉ አርሶ አደሮችና የእነርሱ የልፋት ውጤት የሆኑ ሰብሎችን ማሰብ እንዲሁም ግብርናን በገጠር ለሚኖረው ገበሬው ብቻ አድርጎ ማሰብ የተለመደ ተግባር ነበር። ከቅርብ ጊዜያት ወዲህ ግን የከተማ ግብርና በስፋት እየተለመደ የመጣ ተግባር ሆኗል። እንደ ሀገርም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት አቅጣጫ ተቀምጦ እየተሰራበት የሚገኝ ዘርፍ ነው።
ሁላችንም አካባቢያችንን እናጽዳ፣ ሁላችንም እንስራ። በተለይ በተለይ ከተማ ውስጥ የጓሮ እርሻ፣ የከተማ እርሻ ብንሰራ እነ ቃሪያ፣ እነ ሽንኩርት፣ እነ ቲማቲም ምንም እኮ አስቸጋሪ አልነበሩም። Vertical እንጨት ደርድረን ቲማቲም ብንሰራ፣ ቃሪያ ብንሰራ በልቶ ማደር ለኢትዮጵያውያን issue አይሆንም።
አሁን የምንገኘው በአዲስ አበባ ከተማ አስተዳደር በአካባቢ ጥበቃ ባለስልጣን ቅጥር ግቢ በር ላይ ነው የምንገኘው። የከተማ ግብርና በተለይ በአዲስ አበባ ከተማ በደንብ እየተተገበረ የሚገኝ ነው ማለት ነው። እንግዲህ በዚህ ቅጥር ግቢ ውስጥ ደግሞ አካባቢ ባለስልጣን በግቢው ውስጥ ባሉት ቦታዎች ላይ የከተማ ግብርናን በመስራት ተሞክሮ መሆን የሚችል ስራዎችን ሰርተዋል። ምን ምን ስራዎች እየሰሩ ይገኛሉ፣ በቅጥር ግቢ ውስጥ ምን ይገኛሉ ስለሚሉት ጉዳዮች ደግሞ ወደ ውስጥ ገብተን ከባለሙያዎች ጋር እንዴት ተሰሩ ስለሚሉት ነገሮች ቆይታ እናደርጋለን። አብራችሁ ነው።
ስሜ ዮሐንስ መረሳ እባላለሁ። በአካባቢ ጥበቃ ባለስልጣን የአረንጓዴ ዘርፍ ባለሙያ ነኝ። እንደምታዩት እዚህ አካባቢ ላይ ወደ 270 ካሬ ላይ ያረፈ የተቀናጀ የከተማ ግብርና ነው። አሁን ከዚህ በመቀጠል ማሳያችሁ እዚህ ጋር እንደምታዩት በቀኝና በግራ የተለያዩ ዝርያዎችን ዘርተናል። እዚህ ጋር በግራ በኩል የምናየው ቲማቲም ነው። ይህንን ለመትከል መጀመሪያ ያደረግነው ምንድን ነው? ኮምፖስት ያስፈልጋል። የ soil type ደግሞ አለ። ለምሳሌ ጥቁር አፈሮች አሉ ምናምን፣ ግን እዚህ ጋር የተጠቀምነው ምንድነው ቀይ አፈርን ነው። ቀይ አፈርን ከኮምፖስት ጋር በመቀላቀል ይሄን ያህል በአጭር ጊዜ ውስጥ ለውጥ እንዲያመጣ አድርጓል ማለት ነው። አሁን እንደምታዩት ይሄኛው ለመበላት በቅቷል። ይሄ ለመድረስ የአንድ ወር ጊዜ ነው የፈጀበት። በአንድ ወር ጊዜ ውስጥ በጣም ብዙ እንትን አባወራን መመገብ ይችላል ማለት ነው። ይሄ ጎማን በመቆራረጥ እንዴት እንትኖችን እጽዋቶችን ማልማት እንደምንችል፣ እንዴት የጓሮ አትክልቶችን መስራት እንዳለብን የሚያሳይ ነው ማለት ነው። እዚህ ጋር የምናየው የሃይላንድ system ነው። ይሄም ሊሰራ የሚችለው ምንድነው? Any ቦታ ላይ ግድግዳ ላይ በመለጠፍ፣ ምንም አይፈጅም። የቤታችን ግድግዳ ላይ በመለጠፍ ይሄን ነገር ልናጠጣ እንችላለን። ምናልባት ውሃ የለንም ምናምን ልንል እንችላለን። Just ምንድነው እቺኛው የላይኛው reservoir ነች። እቺ reservoir ለሳምንት ትበቃናለች። Just drip drip እያደረገች በዚህ በቡታጋዝ ክር መልሶ nutrient ኡ አንደኛ nutrient ኡ አይታጠብም፣ flood አያደርግም አፈሩ። ሁለተኛ ደግሞ ምንድነው የተጠራቀመውን ውሃ መልሰን እዛ ላይ መጠቀም እንችላለን። ስለዚህ ይሄ አሁን ላይ ላሉት አንድ አማራጭ እንጠቀማለን ማለት ነው። አሁን ቀጣይ የምንሄደው ባለሙያ ምንድን ነው የሚያሳየን? የ vertically ውንና የመደቡን ልዩነት ያሳየናል። ምናልባት vertically ሲሆን በትንሽ ቦታ ላይ እንዴት ማልማት እንደምንችል፣ መደብ ላይ ደግሞ ምን ያህል kg ማምረት እንደምንችል ሁለቱን difference ኡን more እሱ ያሳየናል ማለት ነው። ወደ ቀጣዩ ባለሙያ እንሄዳለን ማለት ነው።
አንዳርጌ ነጋሽ እባላለሁ። በአካባቢ ጥበቃ ባለስልጣን የአረንጓዴ ባለሙያ ነኝ። እዚህ የሰራ ነው እንግዲህ እዛ ጋር እንዳየቿቸው የመደብ ስራዎች ነበሩ። በመቀጠል ደግሞ የሰራን ያለ ነው ቦታ ቆጣቢ ከሆነ angle ና ወደ ላይ ምን መስራት እንችላለን ብለን ያዘጋጀነው ስራ ነው። ይሄ ፒራሚድ ብለን የጠራ ነው የአንዱ የመትከያ ዘርፋችን ሲሆን እንደምታዩት በትንሽ ቦታ ላይ ግን ብዙ ምርቶችን ማምረት የምንችልበት የመትከያ ቦታችን ነው። እንደምታዩት ቦታው ሰፋ ያለ ነው። እቺ 2.6 ካሬ የሆነች ቦታ ላይ የተለያዩ ከስድስት አይነት ቦታ ስቴሮችን በማዘጋጀት እነዚህን ተክለናል። እንደምታዩት ከታች አበባ ጎመን አለ፣ ቆስጣ አለ፣ ሰላጣ አለ፣ ቃሪያ አለ፣ ጥቅል ጎመን አለ። ከውበት angle ና ሚኔራሎች ሳይሻሙ ብዙ ጊዜ አንድ ቦታ ላይ ስንተክል እጽዋቶች እርስ በራስ በመሸማማት የሚያጠፉትን ለመቀነስ ያህል እነዚህ የምታዩትን shape መሰረት ራሱ የራሱ store ያለው ራሱ የሚፈልገው ሚኔራል ያገኛል። ይህን በማድረግ ነው ያዘጋጀነው። እቺ አንዷ ቦታ የምትይዘው ሜትር ከ60 ሜትር ከ60 ላይ ነው። እንደ sample ማንም እርሶ መንከባከብ በሚችልበት area standard ነው የሰራ ነው።
አካባቢ ጥበቃ ግቢ ውስጥ ዛሬ ያየነው የተቀናጀ ግብርና ነው። ሁሉንም አይነት የግብርና አይነት የያዘ እጅግ በጣም ዘመናዊ በሆነ መንገድ፣ ቀለል ባለ መንገድ፣ በአጭር ጊዜ በጠባብ ቦታ ላይ ማምረት የሚቻልበትን አይነት ሁኔታ ሰርተው ለሌሎች መማሪያ እንዲሆን አሳይተውናል። ከራሳቸው ከሰራተኛ ካፍቴሪያ ጋር አስተሳስረውታል። ዝቅተኛ ገቢ ካላቸው ሰራተኞች ጋራም ጭምር አስተሳስረውታል። የተሻለ ገቢ ያላቸው ደግሞ የተወሰነ ከፍለው ይወስዳሉ። ይሄ ተመልሶ ስራውን እየደጎመ ነው የሚሄደው ማለት ነው። ሌሎች ወደ ፕሮግራሙ ያልገቡትን ይቻላል፣ እንደሚቻል ይሄው እያየን ነው። ብዙዎች ተጠቃሚ እየሆኑበት ነው። ቶሎ ብላችሁ ወደ ፕሮግራሙ ግቡ። ይሄ አጠቃላይ የአኗኗር ዘይቤያችንን ለመቀየር ወዲያውኑ ደግሞ ትኩስ የሆነ አትክልት ደግሞ በግቢያችን ለማግኘትም ትልቅ አስተዋጽኦ አለው። ከዛም አልፎ አካባቢያችን ላይ ያሉትን ድሆች እንደጉምበታለን።
የተቋሙ አራት ልጆች ናቸው ይሄንን run ያደረጉትና እነዛ ልጆች ወደ ስራ ሲገቡ አሁን ምን ታመጣላችሁ ምናምን ብሎ የሚያሾፍባቸው ይኖራል። ቀጥሎ ደግሞ አሰሩትም አትጨርሱትም የሚል challenge ይመጣል። አሁን ግን አጠቃላይ ሰራተኛው ከዚህ ጋር connected ሆኗል እና እንደ መዝናኛውም አድርጎታል እና ሁሉም ሰራተኛ አሁን ከራሱ ጋር connected አድርጎ እኛ አሁን ከካፌም ጋር connected እናደርጋለን በ low cost። ስለዚህ የሰራተኞች ካፌ የሚቀርብበት።
ይሄኛውን ደግሞ እንደምታዩት ለተቀናጀ ከተማ ግብርና ያዘጋጀ ነው green house ነው። Green house እንግዲህ በተለምዶ የምታውቁት የገባውን አየር ለምሳሌ የፀሐይ ብርሃን መጥቶ ተመልሶ ለመውጣት ሲል ትንሽ ጊዜ ሲገባ አንደኛ ኃይል ቀንሶ ይገባል። ተመልሶ ነጥሮ ለመውጣት ሲል ደግሞ ኃይል ያጥረዋል። ስለዚህ እነዚህ የገቡት የፀሐይ ብርሃን እዚህ green house የታመቀ ሙቀት ይኖራል። ይህ ደግሞ ለእጽዋቶች በጣም አመቺ ስለሆነ እጽዋቶችን ለመትከል ያዘጋጀ ነውና ለማፍያ የምንጠቀመው ነው። ይህን purpose ሊያዘጋጀ ነው። እንደምታዩት aquaponic የሚባል structure ለመገንባት ነው። እዚህ ውስጥ የአሳ ግቢያችን ውስጥ የአሳ እርባታዎችን ስለጀመርን እነዚህ ከአሳ እርባታዎች ላይ የምናገኘው ውሃ አሳዎቹ የሚጠቀሙበት ምግብ ስንሰጣቸውና ራሳቸው excrete የሚያደርጉት ራሱ እንዳለ አልጌ ይፈጥራል። ያን አልጌ በመጠቀም እዚህ aquaponic በመጠቀም አፈር ሳንጠቀም እጽዋቶችን እንዴት ማብቀል እንችላለን ብለን እንደ ተሞክሮ የያዝንበት ነው። Already system ኡ እየተገነባ ያለበት ሰዓት ስለመጣችሁ ነው እንደዚህ structure የቀረው። ልክ አሳዎች ምርቶቹ ተስተካክሎ ያገኘነውን የ aquaponic structure ባመጣን ሰዓት ቀጥታ አልጌውን በመጠቀም እጽዋቶችን በቀላሉ እናፈራበት ነው።
እነዚህ tray ዎች ብዙ ጊዜ በተለምዶ 125 tray ዎችን የሚይዙ ናቸው። 125 ችግኞችን በቀላሉ እናፈላለን። እነዚህ tray ዎች ከሌሎቹ የሚጠቅሙ ምንድን ነው መሰላችሁ? ስናጓጉዝ፣ እጽዋቶችን ስናጓጉዝ ሳይጎዱ፣ ስሩ ሳይገጣጠም በቀላሉ ነቅለን ለመትከል የሚያመቹ ናቸው። Already አሁን የተከልናቸው tray ዎች ስለሆነ ባዶ የሆኑት፣ already ግን እያዘጋጀን ነው ችግኞችን ለማፍላት።
ይህ ስራ እንደምታዩት ያው በተቋሙ አቅም ነው የተሰራው አብዛኛው ማለት ነው። እዚህ ያሉት ባለሙያዎች ናቸው ይህንን ዲዛይን አድርገው የሰሩት። አጠቃላይ material ኦች ደግሞ ከዚህ በፊት በ store ኣችን ያሉት በተለያየ ቦታ የወደቁ ጣውላዎችን አሁን ብታዩ፣ ፕላስቲኮችን፣ ሮቶችን አሁን እዚህ የምታዩቸው አጠቃላይ የተጣሉ ናቸውና እሱን ጠግኖ reuse የተደረገበትና አጠቃላይ የተቋም በሰው ኃይልም በ material ም የተቋሙን አቅም ተጠቅመን የሰራንበት ሁኔታ ነው ያለው።
ኤርሚያስ በጋሻው እባላለሁ። በአካባቢ ጥበቃ የ agricultural engineer ባለሙያ ነኝ። ይህ አሁን የምታየው system ህንፃ ላይ የሚተከል ነው። መሬት የሌለው ሰው ይህን structure በመስራት ህንፃ ላይ ማስቀመጥ ይችላል። አሁን ህንጻችን ላይ ይህን ተጠቅመናል። ህንፃ ላይ ሳናቆሸሽ አፈር መያዣ ኮንቴነሮች PVC ዎች አሉ። እነሱን ተጠቅመን ምን ያህል ምርታማ መሆን እንደምንችል ለማሳየት ነው እዚህ ጋር የተከተልነው። እዚህ ጋር የውሃ reservoir አለው። እዚህ ጋር አንድ ቴክኖሎጂ ተጠቅመናል፣ drip irrigation። የውሃ እጥረት ብዙ ጊዜ ይከሰታል ህንፃዎች ላይ። ህንፃዎች ላይ ሰዎች ፎቅ ወጥተው ማጠጣት ሲቸገሩ ተክሎች የመድረቅ እንትን ያመጣሉና ያን በምን ቀርፈናል። እዚህ ጋር የውሃ reservoir አለ። እነዚህ አራቱ መትከያ ናቸው ከስር የምታዩት። ይሄ አንድ ውሃ ከተሞላ በኋላ ሳምንት ያለማንም ሰው እንክብካቤ ይሄ በ drip እየሄደ ብቻ ውሃው ሳምንት ሙሉ እንክብካቤ ሳያገኝ መብቀል ይችላሉ ማለት ነው። ይሄ የምታዩት ደግሞ ቅድም በሃይላንድ ያያችሁትን በ PVC በመጠቀም ሰፋ ያለ ቦታ ወስደን ይሄ ግድግዳ ላይ መለጠፍ የሚችል ነው። እዚህ ጋር በ stand ማሳየት የፈለግነው። ይሄን PVC ማግኘት ያልቻለ ሰው ሃይላንዶች መጠቀም ይችላል። እኛ ግን PVC ውን ተጠቅመን ሰፋ ያለ ምርት አንድ ቦታ ላይ ግድግዳ ላይ ምንም space ሳንይዝ ይህን ያህል ምርት ማግኘት እንደምንችል ማሳየት፣ ከዚህም በላይ ከፍ ማድረግ እንችላለን። ለእንክብካቤ እንዲመች ነው እኛ እዚህ ጋር ያቆምነው። መንከባከብ ምቾት ያለው ሰው ከዚህም በላይ ከፍ አድርጎ መስራት ይችላል። ይሄኛውም ተመሳሳይ ነው፣ የዙ አይነት ነው። ይሄን ሰዎች በቤታቸው ይሄን ቀርከሃ መጠቀም ይቻላል። PVC ግዴታ መሆን የለበትም። ሌላ material ተጠቅመው፣ ይሄ ብረት ነው እኛ ለ durability ያስቀመጥነው፣ ሰርቶ ማሳየት ከሆነ ይሄን በእንጨት መተካት ይቻላል። ሰው ብቻ እዚህ ጋር ማሳየት የፈለግነው vertically ያላትን ትንሽ space ተጠቅሞ አንድ ሰው ምን ያህል ምርት ማምረት እንደሚቻል ነው። እስካሁን ያሳየነው PVC ን በአግድም ነበረ ወይም horizontally ነበረ እየተጠቀምን የነበረው structure ኦች ስንሰራ የነበረው። አሁን ግን እዚህ ጋር PVC ን በቋሚ አድርገን አንድ PVC ከ24 እስከ 32 ችግኝ፣ ይሄ ቁመቱ 22 ነው የምታዩት፣ 2 ሜትር አካባቢ ነው ቁመቱ የምታዩት። ሚይዘው diameter 16 ሳንቲሜትር diameter ላይ ነው። ይሄ አሁን ማንም ሰው አበባ የሚተክልበት pot ውስጥ አስቀምጦ እዛ ላይ ሞልቶ ከ24 እስከ 32 ተክሎችን በትንሽ በጠባብ ቦታ ላይ ማግኘት ይችላል ማለት ነው። እዚህ ጋር ማየት እንደሚቻለው በቀላል material ኦች ተጠቅመን ጠባብ ቦታ ላይ ምን ያህል ተክሎችን፣ በዛ ያሉ ተክሎች፣ አንድ አባወራ መመገብ የሚችሉ ተክሎችን በትንሽ ቦታ ላይ ማብቀል እንደምንችል እዚህ ጋር እንግዲህ አሳይተናል። እታች ላይ ደግሞ የአሳ እርባታ አለ። የአሳ እርባታውን ጓደኛ ዮሴፍ መረጃ ይሰጣችኋል።
ዮሴፍ አየለ አብርሃም እባላለሁ። የአካባቢ ጥበቃ ባለስልጣን የሲቪል ምህንድስና ባለሙያ ነኝ። የአሳው ገንዳ 4 ሜትር በ5 ሜትር width እና ስፋት ያላቸው፣ ሜትር ከ20 ጥልቀት ያለው ነው። አራት ገንዳዎች አሉ። አራቱ ገንዳዎች የምታዩቸው እያንዳንዱ 20 ሺህ ሊትር ወይም ደግሞ 20 ሜትር ኪዩብ ውሃ ይይዛሉ። በ20 ሜትር ኪዩብ ውሃ ውስጥ እስከ 3000 አሳዎችን ለማርባት እቅድ ይዘናል። አሁንም ወደ ተግባር እየገባን ነው። የነኚህ አራቱ ገንዳዎች የቆሸሸ ውሃ ይወጣና እዚህኛው ገንዳ ውስጥ ይገባል። እዚህ ገንዳ ውስጥ ከገባ በኋላ የምናደርግለት treatment biological treatment ነው። ምንድነው የሚያደርገው? የዚህ የወጣውን ውሃ እዚህ ውስጥ የ aquaponics system እንጠቀማለን። የጓሮ አትክልቶችን ለአሳ እንዲሁ ግብዓት የሚሆን፣ ለዶሮዎች መኖ ግብዓት የሚሆን፣ እንዲሁም ደግሞ ለእኛም ቆስጣ፣ ሰላጣ የምናመርትበት area ነው። ከዚህ የወጣው ቆሻሻ እዚህ ይገባል። ከገባ በኋላ በ nitrifying bacteria ምክንያት እዚህ ውስጥ የቆሸሸውን አሞኒያ filter ያደርግልናል እና ናይትሮጂኑን እጽዋቶቹ ይጠቀማሉ ማለት ነው። እጽዋቶቹ በደንብ ከተጠቀሙት በኋላ utilize የተደረገውን ውሃ ምን ይኖረዋል? Physical treatment ያስፈልገዋል። ለዛ ምንድነው የምናደርገው? ወደ ቀጣዩ ገንዳ ይገባል ማለት ነው። እዚህ ቀጣይ ገንዳ ውስጥ የ physical filtration system ከተከናወነለትና ከጸዳ በኋላ የወጣውን ውሃ ቀጥታ በፓምፕ እዚህኛው reservoir ላይ እናደርጋለን። ይሄኛው reservoir ለእያንዳንዱ ለአራቱም ገንዳዎች feed ያደርጋል፣ የወጣውን ውሃ feed ያደርጋል ማለት ነው። እስከ 2 ወር የሚቆዩበት ገንዳ ይሄ ነው። በመቀጠል ከ3 እስከ 4፣ ከ5 እስከ 6 እና መጨረሻ ለሽያጭ የሚቀርበው እዚህ ላይ ነው ማለት ነው። እንደምትመለከቱት እያንዳንዱ ገንዳዎች ወደ 20 ሺህ ሊትር ይይዛሉ። 20 ሺህ ሊትር በአራት ስናባዛ ወደ 80 ሺህ ሊትር ወይ ደግሞ 80 ሜትር ኪዩብ ውሃ፣ በጣም ሂውጅ ውሃ ነው። ለዚህ ይህን ውሃ recycle የማድረግ system ልንጠቀምለት ይገባል ማለት ነው። የንብ እርባታን ቦታም አዘጋጅተናል። አሁን already ወደ ስራ እየገባን ነው። ምንድነው ያሰብነው? በኮንዶሚኒየም በረንዳዎች ሊሆን ይችላል፣ እንዲሁም ደግሞ በማንኛውም የቤታችን ጀርባ ሊሆን ይችላል፣ በተከራየንበት በረንዳ ላይ ሊሆን ይችላል። አሳን፣ የጓሮ አትክልትን እንዲሁም ደግሞ የዶሮን ውጤቶች እንቁላልን ጨምሮ እንዴት አድርገን ማራባት እንደምንችል already ወደ ስራ ገብተናል። ይሄም በቅርብ ጊዜ የሚሆን ይሆናል። እስካሁን ያለው ነገር ይሄን ይመስላል። ለወደፊት ደግሞ በብዙ በጥሩ ጥሩ ስራዎች እንደምንገናኝ ተስፋ አደርጋለሁ።
ይህ አካባቢ በቦሌ ክፍለ ከተማ ስር የሚገኝ ሲሆን በተለምዶ ቡልቡላ እየተባለ ይጠራል። ይህ ስፍራ ከዚህ በፊት በጣም አስቸጋሪ የነበረና ሰዎች ወደዚህ እየገቡ ጉዳት ይደርስባቸውም ነበር። አሁን ላይ የአዲስ አበባ ከተማ አስተዳደር በአካባቢ ጥበቃ ባለስልጣን አማካኝነት ይህንን 4500 ካሬ የሚሸፍን ስፍራ ቦታውን በማስተካከል ለከተማ ግብርና ልማት እንዲውል አድርጎታል።
ይሄ ከዚህ በፊት የነበረበት የመሬት አጠቃቀም አረንጓዴ አካባቢ ነበረ።
የአርሶ አደር ቦታ ነበር፣ እርሻ የሚመረትበት። ከዛ ፊትም ጫካ ነበረ። ዞሮ ዞሮ የአረንጓዴ አካባቢ ነበረ። መልሶ ወደ ነበረበት መመለስ አለበት፣ ወደ አረንጓዴ አካባቢ ይሄ ቦታ። ይህንን እንዲሆንም የአፈር ከተሞላ በኋላ እንደምታዩት ባለው አፈር፣ በዚህ በ waste አፈር፣ በተረፈ ምርት፣ የኮንስትራክሽን ተረፈ ምርት ላይ የግብርና ምርት ወይም ደግሞ አረንጓዴ አካባቢ መፍጠር አይቻልም። ስለዚህ አፈሩ ከላይ ያለው አፈር at least መቀየር አለበት። ስለዚህ እዚህ ላይ እዚህኛው እንደምታዩት ወደ 33 ቢያጆ የጫካ አፈር ወይም ደግሞ ቀይ አፈር ነው የደፋ ነው። እዛኛው site ላይ 37 ቢያጆ አስደፍተናል። እዚህኛው በታችኛው በኩል ደግሞ 18 ቢያጆ አፈር አስደፍተን ነው ከዛም በኋላ ወደ መደብ መስራት የገባ ነው ማለት ነው። በዋናነት እዚህ ላይ ተደራጅተው እየሰሩ ያሉት 18 አባወራ አሉ። በአንድ አባወራ ምን ያህል አባል እንዳለ ይታወቃል፣ ምን ያህል ሰው እንደሚኖር በዛው ተባዝቶ አንድ በዋናነት ተጠቃሚ እነሱ ናቸው። ሁለተኛ እነሱ ሲጠቀሙ በአንድ ጊዜ፣ በአንድ term በአንድ ጊዜ ማምረት የሚችሉት ይሄ 4500 ካሬ ነው ጠቅላላ። 4000 ካሬው productive area ነው ብለን ነው calculate ያደረግነው። 4000 አንዱ ካሬ ሜትር 1 ኪሎ ግራም average ወይ ሰላጣ ወይ ቆስጣ ወይ ሽንኩርት ወይ ቀይ ስር ወይ ካሮት ካመረተ average አንድ ካሬ ላይ 1 ኪሎ ግራም በትንሹ ማለት ነው ካገኘን 4000 ኪሎ ግራም በአንድ ጊዜ ይመረታል ማለት ነው። 4000 ኪሎ ግራም በአመት ሶስት ጊዜ ቢያመርቱ 12000 ኪሎ ግራም ምርት ይኖራል ማለት ነው። 12000 ኪሎ ግራም ምርት ለነሱ ብቻ አይጠቀሙበትም፣ ለአካባቢው ህብረተሰብ በተመጣጣኝ ዋጋ ያከፋፍላሉ።
ቴክኖሎጂን ተጠቅመ፣ ባለው space ተጠቅመ ከተማ ግብርና ላይ ትኩረት ሰጥተ በጣም multiple effect ነው ያለው። ቅድም እንዳልኩት የ economic፣ የ social፣ የ environmental impact ነው ያለው። አንድ ስራ ሰርተ አንድ ውጤት ብቻ የምታመጣበት አይደለም፣ multiple result ነው የምታመጣውና ከተማ አስተዳደሩ በዚህ ደረጃ ይዞ አሁን በያዘው ልክ ትኩረት ሰጥቶ መስራት አለበት የሚል ሀሳብ አለኝ።
የምግብ ዋስትናን ለማረጋገጥ በገጠሩ ክፍል ገበሬው ከሚያመርተው ሰብል እህል በዘለለ በከተሞቻችንም የከተማ ግብርናን ተግባራዊ በማድረግ ማረጋገጥ እንችላለን። ለዚህም ደግሞ ማሳያ የሚሆነው የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ቅጥር ግቢ ውስጥ የተመለከትነው ተሞክሮ መሆን የሚችል ነው ማለት ነው። በቀጣይ ሀገራችን ኢትዮጵያ ከውጭ ሀገራት የምትለምናቸውን ወደ ሀገር ውስጥ የምታስገባቸውን እህሎች ማስቀረት የሚቻልበት፣ ራሳችንን በምግብ ዋስትና አረጋግጠን ጠንክረን የምንቆምበት ጊዜ ይመጣል ብለን እናስባለን። ጅምሮች ጥሩ ናቸው፣ ግን ከዚህ በተሻለ መቀጠል አለባቸው።